እግዚአብሔር ቤተሰቦች ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ክብር ለጌታ ይሁን። ጌታ ይህን የተወደደ ጊዜ ስለሰጠን እጅግ አድርገን እናመሰግነዋለን። መጽሐፍ ቅዱሳችንን ሁለተኛ ነገሥት ምዕራፍ 13 እናወጣና ከቁጥር 14 እስከ 25 ያለውን ክፍል በማንበብ በተከታታይ እግዚአብሔር ሊያስተምረን ያለውን ሀሳብ ከዛ ክፍል እናያለን። መነሻችንም እዛ ብናደርግ ሌሎች የመጽሐፍ ቅዱስ ክፍሎችንም እንመለከታለን። ነገር ግን መሪ ሀሳቡ የመልእክቱ ዋና ርዕስ የሚገኘው እዛ መጽሐፍ ላይ ስለሆነ እሱን እናነባለን። ሁለተኛ ነገሥት ምዕራፍ 13 ከ14 እስከ 25 ድረስ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። ካወጣችሁ እያያችሁ አብረን እናነባለን። ኤልሳዕም በሚሞትበት በሽታ ታመመ። የእስራኤል ንጉሥ ዮአስ ወደ እርሱ ወርዶ በፊቱ አለቀሰና አባቴ ሆይ፣ አባቴ ሆይ፣ የእስራኤል ሰረገላና ፈረሰኞች አለ። ኤልሳዕም ቀስትና ፍላጻዎችን ውሰድ አለው። ቀስቱንና ፍላጻዎቹንም ወሰደ። የእስራኤልንም ንጉሥ እጅህም በቀስቱ ላይ ጫን አለው። እጁንም ጫነበት። ኤልሳዕም እጁን በንጉሡ እጅ ላይ ጭኖ የምስራቁን መስኮት ክፈት አለ። ከፈተውም። ኤልሳዕም ወርውር አለ። ወረወረውም። እርሱም የእግዚአብሔር መድኃኒት ፍላጻ ነው፣ በሶርያ ላይ የመድኃኒት ፍላጻ ነው፣ እስክታጠፋቸው ድረስ ሶርያውያንን በአፌቅ ትመታለህ አለ። ደግሞም ፍላጻዎቹን ውሰድ አለው። ወሰዳቸውም። የእስራኤልንም ንጉሥ ምድሩን ምታ አለው። ሦስት ጊዜ መትቶ ቆመ። የእግዚአብሔርም ሰው ተቆጥቶ አምስት ወይም ስድስት ጊዜ መተኸው ኖሮ ሶርያን እስክታጠፋው ድረስ በመታኸው ነበር። አሁን ግን ሦስት ጊዜ ብቻ ሶርያን ትመታለህ አለ። ኤልሳዕም ሞተ፣ ተቀበረም። ከሞዓብ አደጋ ጣዮች በየዓመቱ ወደ አገሩ ይገቡ ነበረ። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮች አዩ። ሬሳውን በኤልሳዕ መቃብር ላይ ጣሉት። የኤልሳዕንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ። የሶርያ ንጉሥ አዛሄል በኢዮአካዝ ዘመን ሁሉ እስራኤልን አስጨነቀ። እግዚአብሔር ግን ራራላቸው፣ ማራቸውም። ከአብርሃም ከይስሐቅ ከያዕቆብ ጋር ስላደረገው ቃል ኪዳን እነርሱን ተመለከተ፣ ሊያጠፋቸውም አልወደደም። ፈጽሞ ከፊቱ አልጣላቸውም። የሶርያ ንጉሥ አዛሄል ሞተ፣ ልጁ ወልዳደር በፋንታው ነገሰ። አዛሄል ከአባቱ ከኢዮአካዝ እጅ በሰልፍ የወሰዳቸውን ከተሞች የኢዮአካዝ ልጅ ዮአስ ከአካዝ ልጅ ከወልዳደር እጅ ወሰደ። ዮአስም ሦስት ጊዜ መታው፣ የእስራኤልንም ከተሞች መለሰ። ክብር ለጌታ ይሁን። የትምህርታችን አርዕስት የእግዚአብሔር መድኃኒት ፍላጻ ነው በሚል አርዕስት ነው። አብረን በምንቆይባቸው ሳምንታትም በዚህ ሀሳብ ነው የምንነጋገረው። ይሄ ትምህርት action ትምህርት ነው። ተግባራዊ እርምጃን ከህዝቡ የሚጠብቅ የሚያነሳሳና ወደ ጦርነት ወደ ተግባር እግዚአብሔር ያለንን ወደ መጨበጥ የሚያስጉዘን ስለሆነ በዚህ መንፈስ ነው የምንማረው። ስለዚህ ከትምህርቱ በኋላ ጸሎት ጌታ ከረዳን እዚህም እንጸልያለን፣ ቤትም ገብታችሁ ትጸልያላችሁ። እግዚአብሔር በሚሰጠን ምሪት በሚሰጠን ብርሃን ተግባራዊ እንቅስቃሴ እንድናደርግ የሚያበረታታን መልእክት ነውና እሱ በዚህ ሀሳብ ነው የምንነጋገረው። እንደሰማችሁት መጽሐፉ ሲጀምር ምን ይላል? ኤልሳዕ በሚሞትበት በሽታ ታመመ። የእስራኤልም ንጉሥ ዮአስ ወደ እርሱ ወረደ፣ በፊቱም አለቀሰና አባቴ ሆይ፣ አባቴ ሆይ፣ የእስራኤል ሰረገላና ፈረሰኞች አለ ይላል። ይሄ ክስተት ምናልባት ዛሬ ሩቅ ሆነን ለምንሰማውና ታሪኩን በመጽሐፍ ለምናነበው እንዲያው ታሪክ ሊመስለን ይችላል እንጂ በምድረ እስራኤል ትልቅ ክስተት ወይም የአካሄድ ለውጥ፣ የአገራዊ ለውጥ የተከሰተበት ክስተት ነው። ለምን ይህ ክስተት ተከሰተ ካላችሁ መጽሐፍ እንዳለው ኤልሳዕ እየሞተ ስላለ ነው። ኤልሳዕ ለእስራኤል ሰዎች በጊዜው ላለው መንግስትና ላለው ሕዝብ እንደ አንድ ሰው ብቻ ሳይሆን ንጉሱ እንደነገረው በለቅሶ አንተ እኮ ለእኛ አንድ ግለሰብ ሳትሆን የእስራኤል ሰረገላ እኩያ፣ የእስራኤል ፈረሰኞች እኩያ ነህ። አንተ አንድ ነህ፣ ግን የእስራኤል መከላከያ ነህ፣ የእስራኤል security ነህ፣ የእስራኤል ደህንነት ነህ። ታዲያ አንተ እየሞትክ ነው። አንተ ከሞትክ የኔ ዕጣ ፈንታ ምንድን ነው? ይሄ ነው የለቅሶው መንፈስ። ዮአስ የሚባለው ንጉሥ ከሱ በፊት የነበሩት የእስራኤል ነገስታቶች እግዚአብሔር በምድረ እስራኤል የገለጠውን የነቢያት ጸጋ፣ የእግዚአብሔር ሰዎችን ጸጋ ተጠቅመው enjoy አድርገው የኖሩ ናቸው። መቼም እያነበብኩ ጊዜ እንዳልወስድ ግን ታሪኩን አስታውሳችኋለሁ። ኤልሳዕ አገልግሎት ከመጀመሩ በፊት ኤልያስ የሚባል ታላቅ እግዚአብሔር ሰው በምድረ እስራኤል የሰሜኑ ክፍል አገልግሏል። በተአምራት የተሞላ አገልግሎት፣ የ reformation አገልግሎት፣ እግዚአብሔር ዛሬም ሕያው እንደሆነ ምንም እንኳን የኤልዛቤል አሰራር የሲዶና አማልክት በምድረ እስራኤል ቢገኑም የእስራኤል አምላክ እንዳልሞተ ሕያው እንደሆነ አሁንም እየሰማ እየሰራ እንዳለ የገለጠ demonstrate ያደረገ ታላቅ አገልጋይ ነበር። ይሄ በምድረ እስራኤል የሚታወስ የቅርብ ጊዜ ታሪክ ነው ወይም ትዝታ ነው። ኤልያስ በእግዚአብሔር ፕሮግራም አገልግሎቱን ከጨረሰ በኋላ እግዚአብሔር በነገረው መሰረት ባንተ ፋንታ ነቢይ እንዲሆን ኤልሳዕን ቀባው እንዳለ ኤልሳዕ ተቀባ። ኤልሳዕ ሲቀባ ለእስራኤል ለሕዝቡ ዕዳ ሳይሆን ለሕዝቡ የበረከት ምንጭ የእረፍት ምንጭ ነበረና የኤልሳዕ አገልግሎት ሲታሰብ አገራዊ ረፍት አለ፣ አገራዊ ነፃነት አለ፣ አገራዊ ዋስትና ነበረ። ስለዚህ ነገስታቶች በዛን ዘመን እሱ በነበረበት ሲመሩ በጣም ቀለል ብሏቸው ደስ ብሏቸው ይመሩ ነበረ። አንዳንድ ነጥብ ለማንሳት ያህል ኤልሳዕ ኤልያስ ወደ ሰማይ ካረገ በኋላ የዮርዳኖስን ወንዝ በኤልያስ መጎናጸፊያ መጥቶ ተሻገረ ይላል እና ከተሻገረ በኋላ የመጀመሪያ የመጣው የኢያሪኮ ከተማ ነበረ። የኢያሪኮ ከተማ ሲመጣ የኢያሪኮ ከተማ እንደ ከተማ ጥያቄ ነበራት። የምን ጥያቄ? የውሃ ጥያቄ። የኢያሪኮ ከተማ ውሃ ያጨናግፋል። እናቶች ከጠጡ ጽንስ ይወርዳል። አንዳንዴ ግን ግራ ይገባሃል። ኤልያስ የሚያክል ሰማይ የሚዘጋ ሙታንን የሚያስነሳ ይህን ውሃ ሳይፈውስ ለምን ሄደ ብላችሁ ጠይቃችሁ ታውቃላችሁ? ሰማይ ይዘጋል፣ ሕያው እግዚአብሔርን እሳት ይውረድ ብሎ ያወርዳል። ግን ውሃውን ሳይፈውስ ሄደ። እኔ ብዙ ሳንፈላሰፍ የምነግራችሁ ነገር ጸጋ ስጦታ ከተልእኮ ውጪ function አያደርግም። ሁሉን የሚፈታው እግዚአብሔር ብቻ ነው። ክብር ለስሙ ይሁን። ምንም ብትቀባ እግዚአብሔር ክንዱንና አደራረጉን ለሕዝቡ እንድታሳይ በላኬና በሰጠ ነገር ብቻ እንደምትሰራ ነው እንጂ ኪስ እንዳለ፣ ባንክ እንዳለ፣ account ላይ እንዳለ ብር አውጥቴ አንተ የምትፈልገውን እንደማትሰራበት ይሄ አንዱ ማሳያ ነው። ስለዚህ በኤልያስ ዘመን አልተፈወሰም፣ ግን እሱ ሲመጣ የመጀመሪያ በአገሪቱ ያደረገው አገልግሎት የሚያጨናግፈውን ውሃ ከእግዚአብሔር ዘንድ ባገኘው ምሪት እንዲፈወስ አደረገ። ከተማው ነፃ ወጣ፣ ጭንገፋ ቀረ፣ እናቶች መውለድ ቻሉ። ስለዚህ ምናልባት በአስተዳደር ቋንቋና በመንግስት መዋቅር ብትመለከቱ ይሄ የውሃ ሚኒስቴር ጉዳይ ነበረ። ግን ማን ነው የፈታው? የእግዚአብሔር ሰው ኤልሳዕ ማለት ነው።
በሌላ ቋንቋ የዚህ ሰው በምድረ እስራኤል መገኘት ለመንፈሳዊ አገልግሎት ብቻ ሳይሆን ከዛ አልፎ ለማህበራዊ አገልግሎት፣ ለህብረተሰቡ ኑሮ አስተዋጽኦ ነበረው። ስለዚህ ቤተ መንግስት አካባቢ ይሄ ሰው የሚጸልይ ነቢይ ወይም መንፈሳዊ ነገር ብቻ ማውራ ብሎ አይታሰብም። ማህበራዊ መፍትሄ የሚሰጥ ሰው ነበረ። ነገስታት ይፈልጉታል። የውሃ ጉዳይ ሚኒስቴር ይፈልገዋል ማለት ነው። ምክንያቱም ማንም ያልቻለው ማከም ያልቻለውን እያደረገ ሰው ነበረ። በሌላ በኩል ደግሞ ስታዩት ይሄ ሰው በምድረ እስራኤል ሲያገለግል የሶሪያ ወታደሮች ወይም የሶሪያ መንግስት ባላንጣ ስለነበረና በየጊዜ በምድረ እስራኤል አደጋን ስለሚጥል በመንገድ ላይ ይሸምቅና የእስራኤል ሰዎች፣ የእስራኤል ወታደሮች እና ንጉሱ ሲመጣ አደጋ ይጥሉ ነበረ። ይህ ሰው ግን ዶታኒ ቁጭ ይልና መረጃ ያቃብላል። በዚህ በኩል ጠላት ስለተቀመጠ እንዳትሄዱ፣ ዛሬ ይሄኛውን መንገድ እንዳትጠቀሙ ይላል። ይሄ የቤተ ክህነት አገልግሎት ሳይሆን የቤተ መንግስት የኢንሳ ስራ ነው። አይደለ? አይደል እንዴ? የደህንነት ስራ ነው። የስለላ ስራ ነው። የመረጃ ስራ ነው። ይሄ መንግስት መስራት ሲገባው በምድረ እስራኤል ማን ይሰራ ነበር? ይሄ ኤልሳ። ስለዚህ ይሄ ሰው በቤተ መንግስት አካባቢ አይ እሱ መንፈሳዊ ጉዳይ ሲኖር እናናግረዋለን፣ ሌላ አይመለከተውም አይባልም። የ security የ information ስራ ይሰራ ነበረ። ይሄው ሰው የሶሪያ ወታደሮች እስራኤልን ከበው፣ ሰማርያን ከበው፣ እነሱን ከበው ሊያጠፏቸው ሲመጣ አሁን በዚህ ጊዜ የወታደር ምላሽ፣ የወታደራዊ መልስ የሚያስፈልግበት፣ በወታደር ለመጣ ወታደር ነው፣ መከላከያ ነው መልስ መስጠት ያለበት። ይህ ሰውዬ ግን connection ኑ መንፈሳዊ ብቻ ሳይሆን ተጽዕኖ አገር አቀፍ ነውና እግዚአብሔር ሰራዊት እስራኤልን የሚጠብቀው፣ እስራኤልን የኪዳን አምላክ የሆነው እግዚአብሔር እንዴት እንደሚጠብቅ በመንፈሳዊ ዓይኖች እያየ ከእሱ ጋር ያለው ግያዝ ራሱ ሲጨናነቅ አትጨናነቅ፣ ከነሱ ጋር ካለው እኛ ጋር ያለው ይበልጣል ብሎ የመጣውን ወታደር ዓይኑ እንዲታወር አድርጎ እያንዳንዱን ወታደር ነድቶ የንጉሱ ገበታ ላይ እንዲመጣ፣ የንጉሱ እጅ ላይ እንዲወድቅ ያደረገ ሰው ነው። መከላከያ ሚኒስቴር የሚሰራውን ማን ይሰራል? ኤልሳዕ ይሰራ ነበር። ቁጠሩት እንዳው የውሃ ሚኒስቴር ስራ ይሰራል፣ የኢንሳ መረጃና ደህንነት ስራ ይሰራል፣ የመከላከያ ስራ ይሰራል። ይሄው ሰው የሶሪያ ወታደሮች መጥተው ሰማርያን ከበው በረሃብ እንዲያልቁ ባደረጉ ጊዜ፣ የዶሮ ኩስ በሚሸጥበት ጊዜ፣ የአህያ ጭንቅላት በሚሸጥበት ጊዜ፣ እናት ልጇን በምትበላበት ጊዜ ጉዳዩ ቤተ መንግስት ሲደርስ ንጉሱ እንዲህ አለ፣ ትዝ ይላችኋል? እኔ አይደለም፣ እኔ እናት ልጇ መብላት አይደለም የሚያሳስበኝ አለ። የዶሮ ኩስ መሸጡ ሳይሆን ኤልሳዕ ምን እየሰራ ነው? አሁን የምግብ ዋስትና የማን ስራ ነው? የመንግስት ስራ ነው። ሰው በረሃብ ሲያልቅ የረሃብ ችግር በሀገር ሲፈጠር መፍታት ነው። ግን ቤተ መንግስቱ ራሱ ጉዳዩን shift አድርጎታል አለ እና ኤልሳዕ ምን እየሰራ ነው? ዛሬ ይህን መፍትሄ ካልሰጠ ጭንቅላቱ በእሱ ላይ አያድርም፣ እኔ ቆርጠዋለሁ ብሎ ሲመጣ ለምን ትቸኩላለህ ብሎ ብድግ ብሎ ተነሳና ነገ በዚህ ከተማ ሁለት መስፈሪያ ዱቄት በ1 ብር ይሸጣል፣ ጥጋብ ይመጣል ብሎ ተናግሮ በንጋታ የምግብ ዋስትና የረሃብ ጉዳይ መፍትሄ የሰጠ ሰው ነው። ግብርና ሚኒስቴር ከፈለጋችሁ ማለት ትችላላችሁ። አደጋና ዝግጁነት ምናምን ቢሮ የምትባሉ ትችላላችሁ። ይሄ ሰው አንድ ሰው ነው፣ ግን ስንት ነው? እልፍ ነው። የመከላከያ ሚኒስቴር ስራ ይሰራል። የደህንነት ቢሮ ስራ ይሰራል። የግብርና ሚኒስቴር ስራ ይሰራል። የምግብ ዋስትና ስራ ይሰራል። የውሃ ሚኒስቴር ስራ ይሰራል። እሱ ብቻ አይደለም። አንዲት ሴት ልጅ መውለድ ፈለገች፣ አልቻለችም። ግን ይሄን የእግዚአብሔር ሰው በሱ ያለውን ጸጋ ስላወቀችና ስለምታከብር ሰገነት ሰራችለት፣ አበላችው። ደስ ይላል። ከዛ በኋላ ደስ ስላለው ግያዝን ላክና ጥራት አለ። ጠራት። ከዛ መጣና እንዲህ አለት፣ ምን ላርግልሽ? የቤተ መንግስት issue ካለሽ ለንጉስ ልነግርልሽ እችላለሁ። አሁን ደውዬ ወይም ነግረው ጉዳይሽን ማስፈጸም ይችላል። ለንጉስ ልንገርልሽ ወይስ እኔ ልጸልሽ አላት። ሴትዮዋ ልጅ የላትም። እሷ እኔ ምንም አልፈልግም ብትልም የልጅ ጥያቄ ነበራትና ግያዝ ሲነግራት ተናግሮ ልጅ እንድትወልድ ያደረገ ሰው ነው። ይሄ የጤና ቢሮ የሚሰራው fertility treatment፣ የሕክምና፣ የመካንነት ሕክምና፣ የማህፀን ሕክምና፣ gynecologist ኦች የሚሰሩትን ስራ የሚሰራ ሰው ነው። ይሄ ሰው ምን ትሉታላችሁ? ስትፈልጉ ሐኪም ነው፣ ስትፈልጉት የግብርና ነው። ይብቃኝ፣ ብዙ የቀረውን እናንተ አንብቡ። ግን አሁን እንደሚል ዜና መጣ። ሊሞት ነው። ማን ሊሞት ነው? ኤልሳዕ። ኤልሳዕ ሞተ ማለት ስንት ሰው ሞተ ነው? አንድ ሰው ሞተ አይደለም። የግብርና ሚኒስተር ሞተ፣ መከላከያ ሚኒስተር ሞተ፣ የደህንነት ቢሮ ኃላፊ ሞተ፣ የአደጋና ዝግጁነት ክፍል ኃላፊ ሞተ፣ የጤና ሚኒስተር ማለት ነው። ስለዚህ የዮአስ ለቅሶ ስህተት አይደለም። ዮአስ መጣና እንዲህ አለ፣ አባቴ አባቴ ለማን ነው ጥለኸኝ የምትሄደው? የቀደሙት ነገስታት ይህን ጸጋህን ተጠቀሙ። የቀደሙት ነገስታት በአንተ ላይ ያለውን የእግዚአብሔር ጸጋ ተጠቅሞ ይህንን ለማን ጥለህ ነው የምትሄደው? ወይኔ አንተ ሞትክ ማለት እስራኤል ሰረገላ አልባ፣ መከላከያ አልባ፣ ፈረስ አልባ። እንግዲህ በዛ ዘመን ቋንቋ ሰረገላና ፈረስ ማለት የመጨረሻ የጦር መሳሪያ ማለት ነው። አሁን እኛ ብዙ የምንለው ታንክም ሚሳኤልም ሮኬትም whatever ልትሉ ትችላላችሁ። እንደዛ ማለት ነው። ስለዚህ እስራኤል ይህን ሁሉ ነው የሚታጣው። ወይኔ ጉዴ፣ ወይኔ ምን ሆንኩኝ፣ በምን ቀኔ ነው ንጉሥ የሆንኩት ብሎ ያለቅሳል። እንግዲህ ይህን ታሪኩን ይህ ነገር ካወራው በዚህ ክስተት ውስጥ የዋናው አለቃ የእስራኤል አምላክ የሕዝቡ ባለቤት የሆነው እግዚአብሔር ድምፁ ምን ይላል? መስማቱ ነው ወሳኝ። የሚገርመው አሁን የሰው አስተሳሰብ የነበረው ታሪክና አሁን ያለው ስጋት ነው narration ኑ የሚያወራው ቁጥር 14። By the way እግዚአብሔር ፈጥኖ አያወራም። አንዴ ካወራ ግን ነገርን ይቆርጣል። ክብር ለስሙ ይሁን። እግዚአብሔር የተቆረጠን ነገር በምድር ላይ ያደርጋል። እግዚአብሔር ብዙ አያወራም፣ ፈጥኖም አያወራም። ለምን ፈጥኖ የማያወራው? ሺህ ብታወራም አንድ ቃሉ ሰው ያወራውን ሺህ ቃል ይሽራል። እግዚአብሔር አንድ ጊዜ የተናገረው ቃል ለዘላለም ይሰራል። አንዳንዴ እኛ construct ያደረግነው የገነባነው፣ አሁን እኔ እንዳሳያችሁ ማለት ነው። አሁን ይሄን አይታችሁ እንደው አይምሯችሁ ውስጥ የማትረሱት ወይኔ አንድ ሰው እኮ አይደለም ይሄ ሰው ማለት የሺህ እኩያ አንድ ነው፣ ግን የእልፍ እኩያ የሚባል ሰው ነው። እግዚአብሔርስ እንዴት ያስባል ታዲያ? በምድረ እስራኤል የኤልሳዕ መታመም፣ የኤልሳዕ ለሞት መቅረብ የ depression የድብርትና የተስፋ መቁረጥ ስሜትን ምድሪቱ ላይ ፈጥሯል። አሁን እንደነገርኳችሁ ማለት ነው። ግን እግዚአብሔር በሰማይ እንዴት ያስባል? እግዚአብሔርስ ምን ይላል የሚለውን በዚሁ አልጋ ላይ በተኛው ሰው እግዚአብሔር ተናገረ። ቀጥሎ ያለው ልንገራችሁ። እሱ አባቴ አባቴ የእስራኤል ሰረገላና ፈረሰኞች አለ። ኤልሳዕም ከዚህ በኋላ ያለው ኤልሳዕ የሚያወራው የራሱ አቋም አይደለም። እውነት ነው ንጉሥ፣ ጉዲህ ነው፣ እኔ ከሌለሁ ዋጋ የለህም አላለም። እሱ የገባው ሰው ነው። እሱ የገባው ሰው ነው። ማን እንደላከው ያውቃል። የተልእኮውን ድንበር ያውቃል። እሱ እግዚአብሔር ምን እንዲያደርግ ለምን ዓላማ እንደላከ ያውቃል። ስለዚህ አሁን ከዚህ በኋላ የሰማይ መንግስት መግለጫ communication office አሁን የምድር አይደለም። አንተ እንዳሰብከውና እንደሰራው ሳይሆን ስማ አለ። ኤልሳዕም እንዲህ አለው፣ ቀስትና ፍላጻዎችን ውሰድ አለው። ቀስቱንም ፍላጻዎችንም ወሰደ። የእስራኤልንም ንጉሥ እጅህን በቀስቱ ላይ ጫን አለው። እጁንም ጫነበት። ኤልሳዕ እጁን በንጉሥ እጅ ላይ ጭኖ የምስራቁን መስኮት ክፈት አለው። ከፈተው። ኤልሳዕም ወርውር አለው። ወረወረው። ይሄ ምን ይባላል? በትምህርት ዓለም instruction ይባላል። ይሄ lecture ሳይሆን instruction። እንዲያርግ መኪና ስትለማመዱ ወይም ፓይለት የሚማሩ ሰዎች instruction ይማራሉ። ይህን ንካ፣ ከዛ በኋላ አርክ ፍሪሲዮን ርገጥ፣ ማርሽ አስገባ ምናምን እንደሚባለው ነው። አሁን እንደ ህፃን እያደረገው መጀመሪያ ቀስት ውሰድ፣ ወሰደ። አያውቅም እኮ ቀጥሎ ምን እንዳለ። ከዛ ፍላጻን ውሰድ፣ ወሰደ። መስኮት ክፈት፣ ከፈተ። ወደ ምስራቅ አስቀምጠው አለ፣ አስቀመጠ። እጁን ላይ ያደረገና ወርወር አለ፣ ወረወረ። አሁን ድምፅ ልነግርህ ነው የእግዚአብሔርን ዘላለማዊ አጀንዳ፣ እግዚአብሔር ክብሩንም አምላክነቱንም አባትነቱንም አጋርቶም ለሌላ ሰጥቶም የማያውቅ አምላክ የምልህን ስማ አለ። እግዚአብሔር እንዲህ ይልሃል፣ ያንተ ኢንሹራንስ ያንተ ዋስትና ሰው ላይ አይደለም። ሲጠራ ኤልሳዕን ተማምኖ አልጠራህም። ሲጠራ የጸጋ ስጦታን ተማምኖ አልጠራህም። ሲጠራህ የእስራኤል አምላክ የራሱን ዘላለማዊ ማንነት ተማምኖ ነው የጠራህና አሁን ለቅሶ አቆም፣ አሁን ወይኔ ወይኔ ማለት አቆም፣ አሁን አባቴ አባቴ አቆምና ቀስቱን ያዝ፣ ወርውር። ስትወረውር የጠራህ እግዚአብሔር፣ ንጉሥ ያደረገ እግዚአብሔር በሶርያ ላይ ድል ይሰጥሃልና ያንተ ድል ያለው ለቅሶ ውስጥ ሳይሆን ቀስት ስትወረውር ነውና የእግዚአብሔር መድኃኒት ፍላጻ ነውና ተነሳ፣ ወርውር፣ ቀስትህን አንሳ፣ ለቅሶ አቁም። እግዚአብሔር ሕያው ነው። እግዚአብሔር በዙፋኑ አለ። ኤልሳዕ ይሞታል፣ እግዚአብሔር ግን አይሞትም። ይሄ ድባብ የሰው ስጋት የፈጠረ ነው። ሰማይ ቤት የተፈጠረ ስጋት አይደለም። ኤልሳዕ ሞተና ጉድ የሚባል ሰማይ ቤት አልተሰማም። ምድር ላይ ግን ስጋት ነው። አባቴ አባቴ፣ ለምን በአንተ ነው እግዚአብሔር ያወቅነው፣ በአንተ ነው የተለማመድነው። እውነት ነው። የአገልጋይ ድርሻ ማሳወቅ ነው። የእግዚአብሔር ድርሻ ማኖር ነው። አየህ፣ ኤልሳዕ አስተዋወቀ ማንን? ሕያው እግዚአብሔር፣ የሚሰማ እግዚአብሔር፣ የሚጠብቅ እግዚአብሔር፣ የሚፈውስ እግዚአብሔር፣ የሚከላከል እግዚአብሔር፣ የሚናገር እግዚአብሔር አስተዋወቀ። ያ እግዚአብሔር ኤልሳዕ አይደለም። ይሄን ሁሉ የሚሰራ አምላክ ዛሬ ሕያው ነው። ለቅሶ አቁምና ቀስት አንሳ። እግዚአብሔር እንዲህ ይልሃል፣ ተነሳ፣ ለቅሶ አቁም። ጭቁን spirit፣ ይሄ የተጨቆነ ዋጋ የለኝም የሚል ከሰማይ የመጣ መረጃ አይደለምና ተነሳ፣ ውጣ። ትላንት ድል የሰጠ ዛሬም ይሰጣል። ትላንት ያሻገረ ዛሬም ያሻግራል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኤልሳዕ ይሞታል፣ እግዚአብሔር ግን አይሞትም። ይሄ በጣም ወሳኝ ነገር ነው። ዛሬም እነግራችኋለሁ ከዘመናችን ጋር አገናኝቼ። ህይወቱ የተጣበቀው በማን ላይ ነው? በኤልሳዕ grace ላይ ነው። የእሱ ዋስትና ያለው በኤልሳዕ ጸጋ ላይ ነው። እውነት ነው። እግዚአብሔር በሰዎች በኩል ያገለግለናል። እውነት ነው። እግዚአብሔር ለቤተ ክርስቲያን በሰጠው ጸጋ ያገለግለናል። መኖሪያ ግን፣ ዋስትና ግን፣ የእኛ መቆም መውደቅ የሚወሰነው ግን በማይለወጠው እግዚአብሔር ብቻ ነው። ኤልሳዕ እኔ እኮ ከሄድኩ ዋጋ የለህም አላለም። እውነተኛ የእግዚአብሔር አገልጋይ ነው። እውነተኛ የእግዚአብሔር አገልጋይ ጥገኛ ምእመንን አያፈራም። ከአምላኩ ጋር አገናኝቶ ይሄዳል። ጥገኛ፣ አንተ ከሌለህ ዋጋ የለኝም፣ አንተ ከጠፋህ በቃ መጥፋት ነው የሚል ይሄ እግዚአብሔር የላከ እውነተኛ አገልጋይ አይደለም። No፣ ቀስት አንሳ። Stop crying። ማልቀስ አቁምና ቀስት አንሳ። የምን ቀስት? አሁን ጉዳይ እኮ ሶርያ ይመጣብኛል። የዚህ ንጉሥ ጭንቀት አንተ ከሞትክ ማን መረጃ ይሰጣኛል? እግዚአብሔር ዛሬ መረጃ ይሰጣል። ለሚሰማ እግዚአብሔር ይናገራል። ታዲያ ኤልሳዕ የለም ተብሎ አይቀርም። ኤልሳዕ የለም ተብሎ እስራኤል አትጠፋም። ኤልሳዕ ሳትኖርም ሳይኖርም እስራኤል ኖሯል። ኤልሳዕ ከሞተ በኋላም እስራኤል ኖሯል። የእስራኤል አምላክ እስካለ ድረስ እስራኤል ትኖራለች። ኧረ ተው አንተ ቁረጥ አለ። ይህ ገመድ ይህን ቁረጥ። አገልጋይ መውደድ ጥሩ ነው። አገልጋይ ጸጋ መከፈል ጥሩ ነው። መጽሐፍ ቅዱሳዊ ነው። እሱ ላይ ጥገኛ ሆኖ አንተ ከሌለ ሰረገላ የለ፣ አንተ ከሌለ ፈረስ የለ፣ አንተ ከሌለ ዋጋ የለኝም የሚል የሰማይ መረጃ አይደለም አለ። ቀስት አንሳ። እግዚአብሔር ለአንተ ድል የሚሰጠው ስታለቅስ፣ አሳዛኝ ፍጡር ሆነህ ስትቀርብ ሳይሆን ያው እግዚአብሔርን የሚሰራው እግዚአብሔርን፣ አሁን የሚሰራው እግዚአብሔርን፣ አሁን የሚሰማውን እግዚአብሔርን፣ አሁን የሚናገረውን እግዚአብሔርን እሱን ይዘህ ስትነሳ አሁን ድል ይሰጣል። ስለዚህ ዮአስ አቁም፣ አቁም። አየህ፣ ልቡ በጣም ተጣብቋል። ከማን ጋራ? ከኤልሳዕ ጋራ። እንዳልኳችሁ በኤልሳዕ ጸጋ መጠቀም ስህተት አይደለም። ኤልሳዕ የሰራው ስራ እንደነገርኳችሁ የምናውቅ አይደለም። ግን ኤልሳዕ እግዚአብሔር አይደለም። ኤልሳዕ ይሞታል። ሰው ይሞታል። ሰው ሰፈር ይቀይራል። ሰው አገር ይቀይራል።
ሰፈር የማይቀይር ግን አንድ አለ። ሁልጊዜ ስትጠሩት በቦታው የሚገኝ እግዚአብሔር አለ። እሱን ነው የምንሰብከው። ክብር ለጌታ ይሁን። ስለዚህ አንተ ሰው ተዋለ፣ ቀስት አንሳ። ቀስቱን ራሱ ያነሳው እሱ ሳይሆን እንደ ሕፃን እያለማመደ ነው። አንሳ። ለምን ያሳሰበ ሶሪያ ነው። ሶሪያ አለ፣ ጠላት ነው። ይሄ fact ይባላል። መሬት ላይ ያለ እውነታ ነው። ትላንት ዶታኒ ቁጭ ብለህ መረጃ ትሰጠኝ ነበረ። ማን ይሰጣል? እኔ ባልኖር እግዚአብሔር ዛሬም ይሰጣል። ቀስት ያዝና እሱን አምነህ፣ እስራኤልን የምጠብቅ አይተኛም አያንቀላፋ የሚለውን አምነህ፣ የአብርሃምን ኪዳን፣ የያዕቆብን፣ የይስሐቅን ኪዳን እያሰብክ ቀስት አንስተህ ውጣ። አንስተህ በእጅ ላይ ይዘህ አትዘምር። ወርውር፣ ግጠም፣ አትፍራ። ለምን? ያንተ ድል የሚወሰነው ከሰው ጋር አይደለም፣ ከጠላት አቅም ጋር ሳይሆን የላከ እግዚአብሔር፣ የጠራ እግዚአብሔር፣ የምታምነው እግዚአብሔር፣ የእስራኤል አምላክ ነኝ ያለው እግዚአብሔር፣ በኪዳን አምላካችሁ ነው ያለው እግዚአብሔር የእሱ ማንነት ላይ ስለሚወሰን ይዘህ አትጩ፣ ይዘህ ወርውር። ስትወረውር ደግሞ አንድ ሁለት ጊዜ ብቻ አይደለም፣ ፈጽመህ ወርውር። እንዲህ ካደረክ ትንቢት ልናገር እችላለሁ። ፈጽመህ ታሸንፋለህ። ድል መንሳት የአማኞች ነው። ድል በመንሳት የሚያዞረን እግዚአብሔር ይባረክ። እመጣለሁ ወዳጆቼ፣ መቼም ታሪክ አውርቼ አልወርድም። Application ኑ እመጣለሁ። የዘመኑን ቤተ ክርስቲያን አነሳለሁ። ትውልደን አነሳለሁ። ትውልደን አነሳለሁ። እግዚአብሔር እዚህ ቦታ የሚናገረን፣ ለትውልዱ የሚናገረው፣ እግዚአብሔር ልቡ የሚቃጠልበት የሰማይ እውነት ትውልዱ እንዲያውቀው ከዚህ ቃል እናገራለሁ። ሰውየው internal ከውስጥ የመነጨ እኔ እችላለሁ፣ እግዚአብሔር ድል ይሰጠኛል፣ በእኔም ይሰራል። የኤልሳ ባይኖር እግዚአብሔር አለ በሚል እምነት አይደለም። ኤልሳ ብሎ ስለመጣ ውስጡ የቀዘቀዘው ሞተር አስነስቶ ማሞቅ ከባድ ነው። ስለዚህ እንደ ሕፃን ነው እጁን ይዞ ቀስት አንሳ፣ እጅን ላይ አርግ፣ መስኮት ክፈት፣ ወርውር። የለም፣ የመጣው ኤልሳ ብሎ ነው። የእሱ ሀሳብ ምንድን ነው? እንደው ፍላጎት ብትል ሶሪያ የሚባል ጠላት አለኝ፣ ማን ከዛ ያድነኛል? እግዚአብሔር ደግሞ የሶሪያ መድኃኒት ኤልሳ አይደለም። የሶሪያም የሞዓብም የፈለገው ጠላት ብትጠቅስ ቢመጡብህ የዛ ዋስትና የእስራኤል አምላክ ነው። ስለዚህ አነሳና ወርውር አለ። ወረወረ ይላል። ከዛ ትንቢት አመጣለት። የእግዚአብሔር መድኃኒት ፍላጻ ነው። ትርጉሙ ምን ማለት ነው? ድል የምታገኘው ስትወረውር ብቻ ነው። ቁጭ ብለህ ስታወራ አይመጣም። እንዲያው አንድ የእግዚአብሔር ሰው ፊት ቆርቤ ቅልስልስ ብለህ አሳዛኝ ፍጥሩን የእግዚአብሔር ሰው ምናምን ስላልክም አይመጣም። ቀስት ይዘህ ስትንቀሳቀስ በጉዳይ ላይ፣ በጠላቴ ላይ፣ በተራራ ላይ እግዚአብሔርን ይዘህ፣ የእስራኤልን አምላክ ይዘህ ስትንቀሳቀስ መድኃኒት ይመጣል። መድኃኒት ቀስቱን ስትወረውር ነው። ስለዚህ እግዚአብሔር መድኃኒት ፍላጻ ነው ማለት ያንተ ኢንሹራንስ ያለው እግዚአብሔርን ተማምነህ እርምጃ ስትወስድ ብቻ ነው። ቀስት አንሳ፣ ወርውር፣ የእግዚአብሔር መድኃኒት ፍላጻ ነው። ሶርያን ፈጽመህ ትመታለህ፣ በአፍህ ታሸንፋቸዋለህ አለ። ይሄ perfect will ይባላል። ፍጹም የእግዚአብሔር ፍቃድ ነው። ፍጹም የእግዚአብሔር ፍቃድ በዘመናት መካከል እሱን ያመኑ ድል ነሺዎች እንደሆኑ ይሄ በታሪክ የተረጋገጠ፣ በትንቢት የተረጋገጠ እውነት ነው። ይሄ perfect will ኡ ሲሆን እውነተኛ ተግባራዊ ፍቃዱ ግን የኛ commitment፣ የኛ በእግዚአብሔር ባህሪና ማንነት ላይ፣ በእግዚአብሔር ቃልና ተስፋ ቃሉ ላይ ያለን አቋም ነው ድላችንን የሚወስነውና አሁን ደግሞ ያንተን መሰጠት check እናድርግ አለ። ቀስት ውሰድ አለ፣ ወሰደ። መሬትን ምታ አለ። አየህ፣ ውስጡ ቁጣ ቢኖር፣ ውስጡ እምነት ቢኖር፣ ይሄን ጠላት ለካ እግዚአብሔር ካለ ችግር የለም፣ የእግዚአብሔር ሰው አንተ በሰላም ሂድ፣ እረፍ፣ ይበቃል፣ አገልግለሃል፣ አሁን ከዚህ በኋላ ብል እሱ ሰውዬ ግን everything ከኤልሳ እንዲመጣ፣ ስለዚህ አንድ ጧ ያደርግና ኤልሳ ነው ያለ፣ ምን አለ ጌታ ይላል። ከዛ ሁለት ይልና ሶስተኛ ላይ ራሱ ደከመና ሲያቆም ምን እኔን እንታ ያለ መሬትን በደንብ ምታ። ሶስቴ ለብቻ ለምን መታ ያቆምከ? አምስቴ ስድስቴ ብትመታ ኖሮ እግዚአብሔር የተናገረው ቃልህ ሶርያንን ፈጽመህ ትመታለህ ትመታ ነበር። አሁን ግን ውስጥ ያለው መንፈስ እግዚአብሔር ተኮር ሳይሆን ሌላ ሰው አዝሎ ሌላ ሰው ደግፎ ድል ፈላጊ ነህና እንደ ትጋቲ ሶስት ጊዜ ብቻ ታሸንፋለህ። ከዛ በላይ አታሸንፍም። ከላይ ግን ምን የሚላል? ፈጽመህ ታሸንፋለህ። ያንተ መሰጠት፣ ያንተ commitment፣ ያንተ እምነት ግን በጣም ደካማ ስለሆነ ሶስት ጊዜ ብቻ ታሸንፋለህ አለ።
መጽሐፉን ስንጨርስ እንዳያችሁት ሶስት ጊዜ ብቻ አሸነፈ ይላል። ይሄ በብሉይ ኪዳን ዘመን ብቻ የነበረ የእግዚአብሔር አሰራር ሳይሆን በዘመናት መካከል ያለ እግዚአብሔር አሰራር ነው። ላሳያችሁ። ሁልጊዜ እግዚአብሔር ቤት ውስጥ ሲሰራ እንደው በብዙ መንገድ ልናስረዳው እንችላለን፣ ግን ለእኔ ትምህርት ብዬ በሁለት መንገድ ላስረዳችሁ። አንደኛ እግዚአብሔርን እንድታውቁ፣ እግዚአብሔርን እንድትለማመዱ፣ መኖሩን፣ ማዳን መቻሉን፣ መፈወስ መቻሉን፣ ነፃ ማውጣት መቻሉን እንድታውቁት መጀመሪያ አገልጋይ ነው የምልክልህ። ከራስ አይጀምርም፣ ምክንያቱም እንድታቅ ነው። በብሉይ ኪዳን እንዲህ አድርጓል። ሙሴን ነው የላከው። ባህር እንደሚከፈል፣ ከአለት ውሃ እንደሚፈልቅ ከሰማይ አሳያቸው። ከዛ በኋላ ሁሉ እንትን ያደረገልህ ያደረገልህ ይላል። አሁን ከዚህ በኋላ ይሄ ማሳያ ነው። አገልጋይ እግዚአብሔር በህይወትሽ በህይወትህ የሚልከው እግዚአብሔርን ማለማመድና በግል እንድታቅ መርዳት ነው፣ ማኖር አይደለም። ይሄ አድርጓል። ይህን የእስራኤልን ሕዝብ እንደዚህ በሙሴ መራ። ጌታ 3 ወር ከመራ በኋላ እንዲህ አለ። ሙሴን ተራራ ላይ ጠራና ቃል ሰጠውና እስካሁን ድረስ የተአምራቱ አደራረግ መኖሬን ማሳያ ነው። አሁን የሚሰጥ ቃል ግን መኖሪያ ነው። ሰው በእንጀራ ብቻ አይኖርም። ሰው ከሰማይ በወረደ መና ብቻ አይኖርም። ሰው መኖር ከፈለገ ከእግዚአብሔር አፍ በሚወጣው ቃል ሁሉ ይኖራል። ተራራን ያልፋል፣ ሸለቆን ያልፋል፣ ሞትን ያልፋል፣ ሰይጣንን ይጋፈጣል፣ ዓለምን ይጋፈጣል እንጂ አገልጋይ እሽሩር እያለ አይኖርም። ሰው በእንጀራ ብቻ አይኖርም። ሰው በምን ይኖራል? ከእግዚአብሔር አፍ በወጣ ቃል ሁሉ ይኖራል ብሎ ተራራ ላይ ወጥቶ ቃል ሰጠው። ስለዚህ አገልጋይ ጌታን እንድታቅ፣ ጌታን እንድትለማመድ ይረዳሃል፣ ያግዝሃል። የእግዚአብሔር ቃል ከእግዚአብሔር ጋር እንድትኖር የሚገጥምህን የህይወት ጠላት፣ by the way ምንም አመናፍሰን የትም አናደርግም። ሰይጣን ያለበት ዓለም ነው ያለነው። ስጋ ያለበት፣ ስጋ ፍቃድ ያለበት፣ ዓለም የምትባል ስርዓት ያለበት፣ ሞት የሚባል ያለበት፣ ኃጢአት የሚባል መንፈሳዊ ኃይል ክፉ ያለበት እዛ ውስጥ ነው ያለነው። ወንጌል የሚሰበከን እዚህ ዓለም ውስጥ ነው። ይሄ ዓለም ውስጥ ድል ነሺ፣ ለሰባቱ አብያተ ክርስቲያናት የተላከው ደብዳቤ መደምደሚያ ሁሉ ድል ነሺ ነው። እግዚአብሔር ከህዝቡ የሚጠብቀው ድል ነሽነት ነውና ማምጣት የምትችለው ያስተዋወቀ ሰው ላይ፣ ያስተዋወቀ አገልጋይ ላይ፣ ያስተዋወቀ የእግዚአብሔር አሰራር ላይ ተጣብቀ ሳይሆን የማይቀየረውን እግዚአብሔር፣ የማይቀየረውን ቃሉን፣ የማይቀየረውን እውነቱን ይዘህ እስከ መጨረሻ በድል ትሄዳለህ። አሁን የትውልድን ፈተና ይሄ ነው። ቀስት ያዝና ተዋጋ ስትል ይህ ጸጋ የለውም ይላል። እግዚአብሔር አለ። አንድ ጌታ አለ። ይህ ሁሉ ጌታ ነው። ለሚጠሩ ባለጠጋ ነው። ለሚጠሩ ድል የሚሰጥ ነው። እሱ ሲጠራ ሁሉ በሁሉ ነው። እሱን ይዘህ ውጣ ስትባል ይሄ የሚያለፋ ministry አልፈልግም። የት ነው የምትፈልገው? የኤልሳ ነው የምንፈልገው ይላል። እውነቱን ልንገርህ፣ ኤልሳ አይኖርም፣ ያለማምድሃል። እግዚአብሔር ኤልሳዕን ይወስዳል፣ በአንድ ይወስዳል፣ ሰፈር ይቀይራል፣ ከአገር ይወጣል፣ ወይም ስራውን ጨርሶ ወደ ሰማይ ይሄዳል። ማንም ኤልሳዕን ስትፈልግ ሌላ ጠንቋይ ጋር ትገናኛል። ምክንያቱም ኤልሳ ለምደህ ኤልሳ የት አለ ስትል ማለት። ስለዚህ እውነተኛው አገልጋይ ግን እንዲህ አለ፣ አይን ወደ ላይ፣ አይን ወደ ላይ፣ እኔ ልሞት ነው፣ ሰው ነኝ። እኔ ልሄድ ነው፣ ሰው ነኝ። ስራዬን ጨርሻለሁ። ተልእኮ የራሱ በምድረ እስራኤል ሕያው እግዚአብሔር አምላክ እንዳለ ማሳየት ነውና አሁን ቀስት ይዜ፣ ቃል ይዜ፣ እግዚአብሔርን ይዜ ተጓዝ። እግዚአብሔርን ይዜ ሰይጣንን ግጠም። እግዚአብሔርን ይዜ ዓለምን ግጠም። እግዚአብሔርን ይዜ በሽታን ግጠም። እግዚአብሔርን ይዜ ዓለምን፣ የዓለም ስርዓትን ግጠም። እግዚአብሔር ድል ይሰጥሃል። ታው ለቅሶ አቁም፣ ዙረትንም አቁም። እግዚአብሔርን በግል እወቅ። እግዚአብሔርን እወቅ። የትኛውን እግዚአብሔር ልወቅ? ሁሉ በሁለውን የሆነ እግዚአብሔር እወቅ። እግዚአብሔርን ካወቅክ በኋላ እግዚአብሔር እንደ ችግር ይመጣልሃል። እንደ ችግር ይመጣል። ሞት ያለበት ቀን ይመጣና እኔ ትንሣኤና ሕይወት ነኝ ይልሃል። በሽታ ያለበት ይመጣና እኔ ፈዋሽ እግዚአብሔር ነኝ ይልሃል። የተቆረጠ ነገር ያለበት ይመጣና እኔ ኤልሻዳይ ነኝ ይልሃል። ችግር የቆየበት ቤት ይመጣና እኔ ያለና የሚኖር ነኝ ይልሃል። ስንት ጌታ? አንዱ ጌታ።
ክብር ለጌታ ይሁን። ዛሬ እግዚአብሔር የላከላችሁ መልእክት የጥገኝነትን እትብት ቆርጦ በግል ጌታን በግል መዋጋት፣ በግል መጥራት፣ በግል መግጠም። ለምን? አንድ ጌታ ነው ያለ። ለብቻ VIP ወረቀት ኖሯቸው አብ ወልድ ጋር ተሰብስቦ መረጃ የሚያመጣ የለም። አዲስ ኪዳን የለም፣ የለም። ይሄ ቀረ እኮ፣ መጋረጃው ተቀደደ። ማቅረቢያው ደሙ ነው። ያቀረበን መስቀል ነው። አባት የሁላችን አባት ነው። ሃሌሉያ። ጥገኝነት የእትብት የጥገኝነት እትብት ቀስት አንሳ። የእግዚአብሔር መድኃኒት ፍላጻ ነው። ስትዋጋ፣ ስትንቀሳቀስ፣ እርምጃ ስትወስድ ማንን አምነህ? እግዚአብሔርን አምነህ። ክብር ለጌታ ይሁን። እግዚአብሔር እንዲህ ይላችኋል፣ ሕዝቤ እኔ አለሁ፣ በቂ ሆኜ አለሁ፣ ለሁሉ በቂ ሆኜ አለሁ። ለችግር እንደ ፍላጎትሽ ምን ሊመጣልሽ አለሁልሽ። ስለዚህ እኔ ጋ ካልመጣሽ፣ እኔ ካልጸለይኩ ዋጋ የለሽም የሚል እኔ አይደለም የላኩት። እውነተኛ እነ ኤልሳዕ go, go. By the way አዲስ ኪዳን መጽሐፍ እንዲህ ነው። ኤፌሶን ምዕራፍ 4 ቁጥር 11 በጣም favorite፣ አሁን አንዱ የ charismatic እንቅስቃሴ መነሻ እሱ ነው። ታውቃላችሁ። 4:11 ሐዋርያት፣ ነቢያት፣ አስተማሪዎች ሰጠ ይላል። Good ሰጠ። What the purpose ስትል ሁላችን በግል ልጁን እንድናቅና ሙሉ ሰው ወደ መሆንና ክርስቶስን በማወቅ ወደሚገኝ አንድነት፣ this is the goal እንጂ ጥገኛ እንትኑ የሌለ ቀን ቀዝቀዝ ያለ እንደዚህ የሚባል it's not New Testament አገልግሎት አይደለም። ኤፌሶን 4:11 ጥገኝነት ማጥፊያ ministry ነው። እነዚህ ሰዎች ስራቸው ዛሬ ያላወቀን ትይዛለህ፣ ታሳውቃለህ፣ ታገናኛለህ፣ እንደ ኤልሳዕ ታለማመድና መጨረሻ ላይ እሱ ጌታን ካወቀ በኋላ ቻው፣ አንተ በሞት ሊሆን ይችላል፣ ሌላ ጉባኤ ጋር ልትሄድ ትችላለህ። ሰው በግል ጌታን እንዲያውቅ ሙሉ ሰው ወደ መሆን ወደ መጠንከር፣ የትምህርት ንፋስ ሲመጣ የማይነቃነቅ እንዲህ አይነት generation፣ እንዲህ አይነት ትውልድ እግዚአብሔር ማየት ይፈልጋል። ማንም በሌለበት ጌታን መጥራት የሚችል፣ ፓስተሩ በሌለበት መጸለይ የሚችል፣ የሚመራው በሌለበት አጋንንት ማውጣት የሚችል፣ በሽታ ሲመጣ ቆሞ መገሰጽ የሚችል፣ ሰይጣን ሲመጣ መጋፈጥ የሚችል ትውልድ እግዚአብሔር ማስነሳት ይፈልጋል። ክብር ለስሙ ይሁን። ቀስት አንሳ። This is የ New Testament voice ነው። ቀስት አንሳ፣ አትቅለሰለስ፣ እንትን አታርግ፣ ለሌባ አትጋለጥ፣ ኪስ ለሚበላ አትጋለጥ። ለምን አንድ ጌታ ቀጥታ እያዋራህ ለምንድን ነው አንተ ጥገኛ የምትሆነው? እንደዚህ አይነቶቹ ደግሞ ነጋዴዎች ስለሆኑ እንትን ካላገኛችሁ ራሱ መናገር አይችሉም። እና ለምን ጊዜህን ታጠፋለህ? ለምን ታጠፋለህ? By the way እኮ እንሰብካለን። አሁን እንትኖ 12 ዓመት ደም የፈሰሳት እንላለን። እና እኔ በእግዚአብሔር ቃል ሳይ ዘመኔ እንደዚህ ነው የሚመስለው። ሌላ ምንም ምልክት እቺ ሴት ችግር ነው አላት። ችግሩ ደም መፍሰስ ነው። Objective የሆነ problem። በቃ ምንም አካል የለበሰ ደም ይፈሳታል። 12 ለምን 12 ቆየ ብሎ ስታጣሩት ይላል በራሷ እግዚአብሔር መፈለግ ሳይሆን እንትን አለ ሲባል አቃቂ ስትሄድ፣ ከአቃቂ ኮልፌ ስትሄድ፣ ከኮልፌ አያት ስትሄድ 12 ዓመት እንዴ ነው የምለው። ያለ መድኃኒት ፍለጋ ነው አይደለም የምለው፣ መጽሐፍ እኮ ነው የምለው። By the way ለእኛ ትምህርት ነው የተጻፈው። እንዲያው ስለ አንድ ሴት ሐሜት ሊያወራ አይደለም። እና አሁን እቺ ሴት በምድረ እስራኤል የምትኖር፣ የእስራኤልን አምላክ የምታውቅ፣ ቢያንስ ቢያንስ ዘጸአት 15:26 ላይ ያለው Jehovah Rapha፣ እኔ ፈዋሽ እግዚአብሔር የሚል ኪዳን ያላት፣ እኔ እግዚአብሔር በሽታን ከመካከል አርቃለሁ የምትል የምታውቅ፣ ግን መጽሐፍ የሚለው ምንድን ነው? እንትኑ የምታደርገው ምንድን ነው? እንትን ተነሳ ስትል አሸዋ ሜዳ፣ ከአሸዋ ሜዳ ጣፎ፣ ከጣፎ ቱሉ ዲምቱ corner ኡን ስትዞር በዙረቱ ብር አለቀ ይላል Bible። Bible እኮ ነው የምለው እና አይደለም ያልኩት። ምንድን ነው እሹ? መድኃኒት ፍለጋ። የታመመ ሰው መድኃኒት ፍለጋ ስህተት አይደለም። ግን በምድረ እስራኤል ያለው አምላክ በሰፈር ያለ በምድረ እስራኤል የሚሰራው እግዚአብሔር የሆነ ሰፈር የሚሰራ ስላይደለ ከዛ ዞራ ዞራ መጨረሻ እንዲህ ይላል፣ ብር አለቀ። ብዙ ሰው ወደ ቀድሞ ቤት እመለሳለሁ የሚል ይኖራል። አሁን ይሄ ሮጦ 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 እግዚአብሔርን በግል ማወቅ የማይፈልግ፣ እንደዚህ አርብ አርብ ቁጭ ብሎ እግዚአብሔር ማን ነው ብሎ ፈቃዱ ምንድን ነው ብሎ የማይማር ብዙ አለ። አሁን ዙረተኛ። መጨረሻ ግን መድኃኒት እንዴት መጣ ስትባል እንዲህ ያለች፣ no, no, no፣ ሰምታለች መረጃ፣ ሰውየው ያድናል ብር ሳይቀበል ምንም ሳይል የሚል ሰምታለች። ምክንያቱም ወሬ circulate ያደርጋል። ከማቴዎስ ምዕራፍ 4 ሲጀምሩ ኢየሱስ ክርስቶስ የታመመ ሲፈልግ በነፃ ነው። በነፃ መፈወሱ ብቻ አይደለም፣ ምግብም አብልቶ ነው፣ ሳንዱች ሰጥቶ ነው የሚሄደው።
ከዛ ወሬ ሰምታለች። ስንት ያስከፍላል? ምንም። እስካሁን የሄደችበት ግን ብር ጨርሳለች። ስለዚህ ይሄኛው እንዴት ነው የሚያድነው ስትል ዝም ብሎ በቃ ይፈውሳል ከቀረብሽ ይላል። ከዛ በኋላ እንዲህ ያለ ይችላል። አንዱ ጌታ የሁሉ ጌታ ነው። አሁን በእንትን አለ፣ circle አለ፣ inner circle የሚባሉ የውስጥ bodyguard ምናምን እንደነ ጴጥሮስ ሌላ ምናምን አለ። እሷ ግን ደም የሚፈሳት ህግ ብዙ ጣጣ አለ ግን አለችና መጽሐፉ እንዲህ ይላል፣ በልቧ፣ ይሄ ማለት faith ማለት ይሄ ነው። Faith በአፍ ሳይሆን በልብ ነውና በልቧ እንዳለች ይሄ በነፃ የሚፈውስ ደግሞ ፈውሶ ማስረጃ ደግሞ በምድረ እስራኤል በተስፋ ቃል የመጣው ከነካው እድናለሁ ብላ አሁን በብር አይደለም፣ አሁን በዙረት አይደለም፣ እሱ ያለበት መጣችና ጀርጋ ነካ ስታረግ በዛ ሰዓት የደሙ ምንጭ ደረቀ። ዛሬ እንደዚህ ከቃል ጋር እኔ confess ላርግ፣ በእምነት አባታችሁን የሚነካ፣ አባታችሁን የምትነኩ ያ ካላችሁ በኢየሱስ ስም ነገራችሁ ችግራችሁ ምንጭ ይደርቃል። ጥገኛ የማፍራት ፕሮግራም የለውም እግዚአብሔር አባት። ምክንያቱም እሱ መታወቅ ይፈልጋል። ታምር ከሰራም እኔ አምላክ እንደሆንኩ ታውቃላችሁ ነው እንጂ አገልጋይ ታውቃላችሁ አይደል። So ሴትዮዋ መጣችና ነካች። ስትነካ ቆመ። ከዛ ተናገረ። This is አምላክን ያመነ፣ ጣልቃ ያላስገባ፣ ቀጥታ እግዚአብሔር ያመነ ነውና ኃይል ወጣ ስል ይሄ ዙሪያ ያሉት የ mental analysis ሲሰጡ no, no። ሴትዮዋ ወጣች እንዲህ አለ፣ ልጄ ሆይ፣ ልጄ ሆይ፣ ዙረት ያላዳነው፣ ብር ያላዳነው። እንዲህ ብዬ ልንገራችሁ፣ የጸጋ ስጦታ ያለበት ሰው እግዚአብሔር ሲፈቅድ ብቻ ነው የሚፈውሰው። ይሄ ለቢዝነስ እና ለ advertisement የሚባለው ውሸት ነው። ኑና እፈታለሁ። ጸጋ ስጦታ አሰራሩ Bible የሚነግረኝ እግዚአብሔር አካል ውስጥ ሲፈልግ የሚሰራበት ነው። ስለዚህ ፈውስ ያለበት ሰው እንደ ኪሱ እየወደደ ሊያከፋፍል አይችልም። መንፈስ ቅዱስ እንደወደደ ለጥቅማችን ይሰጣል። ደግሞ ወንጌል እንዲሰራጭ፣ ልጁ እንዲገለጥ። እምነት ግን ቀጥታ ለሁሉ available የሆነው እግዚአብሔር ግን ሁልጊዜ ይሰራል። ይሄ ministry ነው። ራሱን የቻለ፣ አባቱን በግል የሚያውቅ፣ በዚህ hostile በክፉ በሆነች ዓለም ውስጥ ቆሞ አምላኩን ማሳየት የሚችል ትውልድ መነሳት የሚችለው እግዚአብሔርን በግል ያወቀና የሚነካ ትውልድ ነው። ሴትዮዋ ነካች፣ ነካችው። ምንድን ነው? ኃይል ወጣ። ችግሩ የፈጠርነው ግን አገልጋይ ይወጣና የኔ church ከመጣችሁ እንቆቅልሻችሁ ይፈታል፣ የገሌ church ከሄዳችሁ ላይ እንደዚህ የሚባል የ marketing biblical አይደለም። ይሄ እንኳንም art of marketing ነው። Art of marketing ማለት ደንበኛ መያዣ አለ እኮ፣ ሳይንስ ውስጥ አለ። Marketing ከተማራችሁ ታውቃላችሁ። ደንበኛ advertisement ሲሰሩ የኛ ይለያል ይላል። Brand ኡ ይሄ ነው። This is marketing art ነው እንጂ እውነተኛ ወንጌል ሁሉ በሆነ ሁሉ በሁሉ የሆነ ሁልጊዜ መስራት የሚችል ኢየሱስ አብ ቀኝ አለ። ሊረዳን አለ፣ ሊፈውሰን አለ፣ ሊያጽናናን አለ። በቃ አይጠይቅም። ቀስት አንሳ፣ ተንቀሳቀስ፣ አንቀሳቀስ። ኤልሳዕ ሞቷል፣ ኤልሳዕም ይሞታል። ጸጋ ስጦታ ማገዣ ነው እንጂ ማኖሪያ አይደለም። ደግሞ አሉ ማገዣ ማለት ክፉ ቀን እንድትሻገሩበት፣ እግዚአብሔርን እንድታውቁበት፣ ክንዱን እንድታውቁና እምነት ውስጣችሁ እንዲፈጠር ማድረጊያ ነው እንጂ ይሄ man of God እገሌ ብቻ የሚሰበሰብ ይሄን የሚያክል የሚሞላ ሰውየው የሌለ ቀን የሌለ ጉባኤ ለአገርም አይጠቅምም፣ ለ church ም አይጠቅምም፣ ለእግዚአብሔርም አይጠቅምም፣ ለመንግስተ ሰማያትም አይሆንም። ይሄ ፓስተር ሙሴን ጠይቁት። እንደዚህ አይነት ጉባኤ 40 ዓመት መርቶ ሁለት ነው የዳነው። እግዚአብሔርን በግል የማያውቅ፣ በመና የሚያውቅ። ፓስተሩንም ያለ ጊዜ ይገላል ራሱ። እውነቴን ነው የምላችሁና አሁን የእግዚአብሔር ጩኸት በኢትዮጵያ በዓለማችን ላይ ማን ነው እኔን የሚያውቀው በግሌ ቀስት አንስቶ አባቴ የሚል? መጽሐፍ ቅዱስ እኮ ስታምኑት ደስ ይለዋል ይላል። ያለ እምነት እግዚአብሔርን ደስ ማሰኘት። አዎ አገልጋይ አለ አለ። ስራው ምንድን ነው? ክርስቶስን እንድታቅ ማገዝ ማገዝ። እግዚአብሔር ይሰራል ይሰራል። እግዚአብሔር ይህንን ጸሎት ይሰማል ይሰማል። እኔ ጸጋ ስጦታ አያስፈልግም የሚል ትምህርት እያስተማርኩ አይደለም። ቀስት አንሳ። ዛሬ የተደገፍክበት ብዙ ሰው ሁልጊዜ እላለሁ፣ ጥቅስን ከሚያውቅ ይልቅ የአገልጋይ ስልክን ብዙ ያውቃል።
እንትን የሚለው ጥቅስ በመገረፉ ቁስል ተፈወሳችሁ የሚል የት አለ ስል እኔ አላውቅም። የፈውስ አገልጋይሳ አራት አገልጋዮች አውቃለሁ። ያ ማወቁ ባልከፋ ግን እንዲህ አይነት የዮአስ አስተሳሰብ የሞላበት፣ ወሬው ብዙ አቅመቢስ፣ በዚህ በክፋት በተሞላ ዓለም ውስጥ ጭቁን ክርስቲያን የሆነበት አንዱ ምስጢር እግዚአብሔርን በግሉ አያውቅም። የእግዚአብሔር ዓላማ ሰዎች፣ ህዝቡ እሱን እንዲያውቁት ነው። እግዚአብሔር መታወቅ ይፈልጋል። መታወቅ ይፈልጋል። መድረክ የተፈጠረው እግዚአብሔር እንዲታወቅበት ነው። አርብ ፕሮግራም እግዚአብሔር ያዘጋጀው እሱ እንዲታወቅበት ነው። እሁድ ያዘጋጀው እሱ እንዲታወቅበት ነው። ማን እንዲያውቀው? ህዝቡ እንዲያውቀው፣ ከዛ ካወቀ በኋላ እንዲያምነው፣ ከዛ በእሱ እንዲኖር እንጂ ሰዎች እንዲታወቁበት አይደለም፣ አይደለም። ጌታችን ኢየሱስ ክርስቶስ ምድር ላይ ሲያገለግል ሁለት አይነት ministry አለ፣ ላሳያችሁ። ሉቃስ 4 17 እስከ 19 ማስታወሻችሁ ላይ ጻፉ። ምድረ በዳ በሰይጣን ተፈትኖ ከጨረሰ በኋላ በመንፈስ ቅዱስ ተሞላ። ወዳደገበት ሀገር መጣ። ወደ ገሊላ መጣ። ናዝሬት ከተማ ገባ ይላል። ምኩራብ ገባ። ሲገባ መጽሐፍ ሰጡት። መጽሐፍ ሲሰጡት የኢሳይያስ መጽሐፍ ከፈተ። እንዳለ የጌታ እግዚአብሔር መንፈስ በእኔ ነው፣ እኔ ላይ ነው። ከዛስ ይህ መንፈስ ዓላማው ምንድን ነው ሲል ለድሆች ወንጌልን ይሰብክ ዘንድ፣ the primary goal ነው። ይሰብክ ዘንድ፣ ለታሰሩት መፈታት፣ ለተጨቆኑት ነፃነት፣ ለዕውሮች ማየት ይሰጥ ዘንድ፣ የተወደደችውን እግዚአብሔር አማየት ይናገር ዘንድ ነው አለ። ይሄ የእግዚአብሔር መንፈስ spirit of power ministry ነው። የዚህ አገልግሎት ስራ ሰዎች ክርስቶስን ወደ ማወቅ እንዲመጡ መጀመሪያ ነፃ መውጣት አለባቸው። ነፃ ያልወጣ ቁጭ ብሎ መማር አይችልም። ነፃ ያልወጣ እግዚአብሔርን በግል ማወቅ ስለማይችል ከእሱ በፊት ምን ይቀድማል? የነፃ ማውጣት አገልግሎት ይቀድማል። ስለዚህ የጌታ የእግዚአብሔር መንፈስ በእኔ ላይ ነው። ዓላማው ወንጌልን መናገር ነው። ግን ወንጌል ስትናገር ሰው መጀመሪያ ባሪያ ሆኖ በሌላ ተጽዕኖ ስር ሆኖ እግዚአብሔርን ማወቅ ስለማይችል ነፃ መውጣት አለበት አለ። እንደ ቃሉም ቅፍርናሆም ሄደ፣ ፈወሰ። ጴጥሮስ አማት ታመመች፣ ፈወሰ። እንዲህ አደረገ። ትንሽ ቆየና ዮሐንስ ደግሞ ሲጽፈው 8 ከ29 እስከ 32 እንዲህ አለ። ኢየሱስ ክርስቶስ፣ ዮሐንስ ወንጌል ምዕራፍ 8 ታውቃላችሁ። ያቺ አመነዘረች የተባለችው ሴት የተከሰሰችበት ምዕራፍ ነውና አመንዝራለች አለው እና ምን ይደረግ ሲል ትወገር አለው። ኢየሱስ እስቲ እሺ ጥሩ፣ ህጉ ጥሩ ነው፣ ህጉ ደግሞ ልክ ነው። ስለዚህ ህጉ ይከበር፣ የሌለበት ይጀምራል። ህጉ እኮ አልተቃወምም። ህጉ ይከበር፣ የሌለበት። አሁን ችግር የተፈጠረው ህጉ አይሰራም አይደለም፣ ህጉን የሚያሟላ የለም። ስለዚህ የሚወግር ሲጠፋ እኔም አልፈርድብሽም፣ ዳግም ኃጢአት አትስሪ፣ ኃጢአት ጥሩ አይደለም፣ ጸጋ ሰጣትና ሸኛት። ከዛ በኋላ ሌሎች ነገር ካስተማረ በኋላ እንዲህ ይላል፣ በአይሁድ መካከል ብዙዎች በእሱ አመኑ ይላል። ከአይሁድ ቁጥር 29 ላይ ከአይሁድ ከተናገረው ነገር የተነሳ በእሱ አመኑ። ምን አመኑ? እሱ ክርስቶስ እንደሆነ የእግዚአብሔር ልጅ። ግን እንዲህ አለ ኢየሱስ በእሱ ያመኑትን አይሁድ እንዲህ አላቸው፣ በቃሎቼ ብትኖሩ ቃሎቼ በእናንተ ቢኖሩ በእውነት ደቀ መዛሙርቴ ትሆናላችሁ። እውነትን ታውቃላችሁ፣ እውነትም አርነት። አሁን ሁለት አይነት አርነት እዩ። የ4:19ኙ የጌታ መንፈስ በእኔ ላይ ነው፣ ለታሰሩት ነፃነት፣ ለተጨቆኑት አርነት ዘንድ ነው። ይሄ የ power deliverance ነው። የዮሐንስ 8:32ቱ በ power ሳይሆን እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ከምንድን ነው አርነት የሚያወጣችሁ? ከተሸነፋችሁበት ነገር ሁሉ። ሰው ለተሸነፈለት ነገር ባሪያ ነውና እውነትን ካወቃችሁ አለ። So የእግዚአብሔር ministry እንዴት ይጀምራል መሰላችሁ? መጀመሪያ እኛ ከማንችለው በኃይሉ፣ በጸጋ አሰራሩ፣ በጸጋ ጉልበቱ አርነት ያወጣና ቀጥሎ በሱ ጥገኛ ሆነ ኑር ሳይሆን እውነትን አውቆ መኖር፣ እውነትን አውቆ ነፃ መውጣት፣ እውነትን አውቆ እግዚአብሔርን መግለጥ እንድትገባ እውነትን ይልክልሃል። እውነት ስልክልህ ከማትችለው እግዚአብሔር ከማይፈልገው ማንነት አርነት ትወጣለህ። ያኛው የጌታ እግዚአብሔር መንፈስ ሰይጣን ከጫነብህ ነገር አርነት ትወጣና በግል ክርስቶስን ስታቅ አሁን መጽሐፉ የሚለው ቀስት አንሳ ስትለው ታነሳለህ። ለምን ታውቃለህ? በግል ታውቃለህ። አባቴን ታውቃለህ፣ አምላኬን ታውቃለህ፣ ጉልበቱን ታውቃለህ፣ ፍቃዱን ታውቃለህ። የኔ ትውልድ ግን የሚወደው የትኛው ነው? ያቺ ብቻ ናት። አርነት ጥሩ ነው። I believe in it, I believe in it። ደግሞ መለማመድም ማድረግም አለብን። ግን የጸጋ ስጦታ ጥገኛ ምእመናን ለማፍራት ከሆነ we missed፣ የእግዚአብሔርን purpose miss አድርገናል። ኢየሱስ እንዳለ አንድ ሰው አጋንንት ከያዘ አጋንንት ማውጣት ጥሩ ነው አለ። ግን ያወጣህበት ቦታ ካልሞላ አንዱን ባትነካ ይሻላል። ምክንያቱም አንዱን አውጥቴ ቦታውን ቦዳ ካረኮ ሰባት ይገባላል። ከዛ ሰባት ከገባ የኮንፍራንስ መረበሻ ይሆናል። አንተ አንድ አውጥቴ አንድ ማውጣቱ የጌታ እግዚአብሔር መንፈስ ነው። This spirit of power የሚሰራ ነው። ግን ይሄ ሰው ቀጥሎ ወዴት መምጣት አለበት? በግል ጌታን ማወቅ፣ በግል ቃል ማወቅ፣ በግል አምላኩን አውቆ ሰይጣንን መዋጋት። ሰይጣንን እንዴ ሁሌ እንዴት ነው ሰው የሚያወጣልህ? የመጀመሪያ ቀን አወጣልህ፣ ሁለተኛ ቀን ለምንድን ነው ሰው የሚያወጣልህ? ሰው እኮ ያወጣልህ ያን ራስን ስለማትችል ነው። አሁን አንዴ ካወጣልህ በኋላ በሚቀጥለውም ደጋግሞ ካወጣ፣ በየኮንፈረንሱ ከወጣልህ ይሄ ርብሻ ነው እንጂ deliverance። አየህ፣ so እግዚአብሔር ምን ይፈልጋል? አንዴ ይውጣልህ፣ ቀጥሎ በእግዚአብሔር ቃል ተሞላ፣ ክርስቶስን እወቅ። አንተ ወደ ማውጣት ሂድ። አንተ አርነት ወደ ማውጣት ሂድ። ክርስቶስን በግል የሚያውቅ ሙሉ ሰው የሆነ በትምህርት ንፋስ የማይፍገመገም ትውልድ እንዲነሳ ነው ፍቃዱ። እግዚአብሔር ቤተሰቦች፣ እግዚአብሔር እንዲህ ይላል፣ እኔ የሁላችሁ ጌታ ነኝ። እኔ አርነት ያወጣሁ፣ ከሰይጣንም ከተለያየ ያወጣሁ በግል እንድታወሩኝ፣ በግል እንድታቁኝና አልፋችሁ ለሌሎች ነፃነት ምክንያት እንድትሆኑ ሳይሆን ሰውን አይታችሁ እንደ ዮአስ እንድትሆኑ አይደለም። ይሄ ጎል አይደለም። የ ministry goal አይደለም። የአገልግሎት ጎል አይደለም። እኛ አገልጋዮች መገሰጽ ያለብን ከኛ አገልጋዮች እንዳይሄዱ በሆነ ነገር እኛ ጋር በገመድ የምናስርበት የእግዚአብሔር አሰራር አይደለም። ይሂድ። የፊልጶስ approach መከተል እኮ ጥሩ ነው። ሰውየው አለ ከኢሳያስ ጀምሮ ኢየሱስን ተረከው። ከዛ ሰውየው ገባኝ አለ። ከገባ ቻው አለው። ምን ትፈልጋለህ? ቻው። ልጠመቅ፣ ተጠመቅ። ከዛ ቻው፣ በቃ ጨረስኩ እኮ እኔ ሌላ ጋር። ክርስቶስ ካወቀ፣ ክርስቶስን በግሉ relate ማድረግ፣ መገናኘት፣ መግባባት ከቻለ ያ የእግዚአብሔር አጀንዳ ነው። ዛሬ ወደ ጦርነት field ሊከታችሁ ነው፣ አንድ ጀነራል እንደሚያስገባ ማለት ነው። ስለዚህ በተራሮቻችሁ ላይ ዛሬ በእግዚአብሔር ፊት እያንዳንዱ ቆሞ እንዲናገር፣ እንዲጋፈጥ። ለምን ልዩ እግዚአብሔር የሆነ ሰው በ special way የሚቀርብ፣ በሆነ ሌላ ቦታ በሩቅ የሚቀርብ አሰራር የለም። ነግሬያችኋለሁ። አንድ ደም ነው ያቀረበን፣ ደሙ የክርስቶስ ነው። ሁላችንም ወደ አብ ፊት መግባት አገኘን። መጽሐፍ የሚላል ከእንግዲህ በኋላ መጻተኛ የለም፣ ሩቅ ነዋሪ የለም። ሁላችን ቤተሰቦች ነን። አንዱ ጌታ ነው ያለንና ሁላችን ተነስተን ቤታችን ያለ አልነካ ያለ፣ ዘይት ያልፈወሰው ምናምን፣ የእግዚአብሔር ሰው ጸልዮ ያልፈወሰው፣ አንዳንዱን እኮ ያልፈወሰው ራስ እንድትጀምር ነው። አዎ፣ እንዲህም አለ አሰራር። አንድ ምሳሌ ተናግሬ ከዛ ጸልያለሁ። ትንሽ ብንጸልይ ደስ ይለኛል። በዚህ spirit እንድንጸልይ እፈልጋለሁ። አሁን ሁሉም ተዋጊ ነው። ቆሞ የሚጠብቅ ሳይሆን እኔ ራሴ ሰራዊት ነኝ፣ እኔ ራሴ ተዋጊ ነኝ፣ እኔ ባለ ቀስት ነኝ የሚል ሰራዊት እግዚአብሔር ፊት ዛሬ እንዲቆም እፈልጋለሁ። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ማርቆስ ወንጌል ምዕራፍ 8 ላይ አንድ ታሪክ ፈጠን ብዬ ልናገርና ትንሽ እንጸልይ። አንድ እውር የሆነ ሰው፣ ማርቆስ 8 ከ22 እስከ 26 ነውና፣ ወደ ቤተ ሳይዳ መጡ። እውር አመጡለት፣ እንዲዳስሰው ለመኑት ይላል። እውሩንም እጁን ይዞ ከመንደር ውጭ አወጣው፣ በዓይኑ ተፍቶበት እጁን ጫነበት። አንዳች ታያለህን ብሎ ጠየቀው። አሻቅቦም ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። ከዛ በኋላ ደግሞ እጁን በዓይኑ ላይ ጫነበት፣ አጥርቶ አየ፣ ዳነ። ከሩቅም ሳይቀር ሁሉን ተመለከተ። ወደ ቤትም ሰደደው። ወደ መንደር አትግባ፣ በመንደር ለማንም አንዳች አትናገር አለው ይላል። ይህ እንግዲህ የተጻፈ ታሪክ ነው። አጠር አጠር አድርጌ ልናገር። አንድ ሰው ነበረ፣ problem አለው። ልክ ሴትዮዋ የደም ችግር እንዳላት ይሄ ደግሞ እውር ነው። ይሄ እውር የሆነ ሰው ችግሩ እውርነት ነው። ግን የዚህ እውርነት መድኃኒት የት እንዳለ አያውቅም። ያወቁ ጓደኞቹ ግን አመኑለት፣ አመኑለት። የውሸት እምነት ማለት ነው። አገልጋይም ይሁን ቤተሰብ ሰው የሚጸልይልህ እኮ በአንተ ፋንታ አምኖልህ ነው። ግን እሱ መኖሪያ እንዳይደለ ቁርጥህ ነው። በቃ ቁርጥሽ ነው። በቃ እገሌ ጸለየልኝ፣ የጸሎት አርዕስት አከፋፍያለሁ። እግዚአብሔር ያግዛል ያሻግርሻል እንጂ በእሱ አያኖርሽም። እና በጣም አሪፍ አሪፍ አንዳንድ እንትኖች ሰምቻለሁ። አሪፍ አሪፍ እንጸልያለን የሚሉት ቀጥሮ ደሞዝ እየከፈሉ ቤት እነሱ እንደፈለጉ እየሆኑ ጸልይ እንደዚህ የሚባል የአዲስ ኪዳን አሰራር ስለዚህ ተቀጣሪ ጸሎት የለም። እግዚአብሔር የምልጃ መንፈስ ከላኬ እንደ እግዚአብሔር ፍቃድ ይማልዳል እንጂ በቅጥር በምናምን አይደለም። አንዳንዱ ነቢያት ይቀጥራል፣ አንዳንዱ እና አሁን ይሄ ሰው እውር ነው፣ ግን ኢየሱስ እውርነትን ያበራል የሚል የግል እውቀትም እምነትም የለውም። ግን የሰሙና ያወቁ ጓደኞች አሉና አመኑለት፣ አመኑለት። ጥሩ ነው። ከዛ አምነው በራሳቸው እምነት ኪሳራ የት አመጡት? ኢየሱስ ጋር መጡት። ሲያየው ሰውየው የራሱ እምነት ሳይሆን በማን ነው መጣው? በጓደኞች። አሁን በዚህ ሁኔታ ፈውሶ ቢልከው መልሶ እውር መሆን አይቀርም። ምክንያቱም የውሸት እምነት የእግዚአብሔር ጋር ያደርሳል እንጂ እዛ ጋር አያኖርም። ስለዚህ ሲያመጡት አየ ኢየሱስ እና ምን አደረገ ይላል? ከጓደኞቹ ገነጠለውና እጁን ይዞ ለብቻው ወደ መንደር አወጣው። Start your own faith አለ። በቃ አሁን ይህ ሰው እስከዚህ ያመጣል። እግዚአብሔር ይባርካቸው። እስከዚህ ያመጡ፣ እስከ ኢየሱስ ያመጡት እግዚአብሔር ይባርካቸው። ከዛ በኋላ እኛ ነን ያመጣን። ቀጥሎም እንዴት መኖር እንዳለብን እነግርሃለሁ። ከዚህ በኋላ ካለኛ ካለ ነው ይበቃችኋል አለ። ሂዱ አለ። እና ሰውየውን ብቻ ይዞ ከመንደር ውጭ አወጣ። አሁን ማን ቀረ? ሰውየውና ኢየሱስ። አሁንም ሰውየው ኢየሱስን አያውቅም። ምክንያቱም የተሰበከው ነገር የለም፣ ውስጡ የመጣ ነገር የለም። ስለዚህ ኢየሱስ ክርስቶስ ይሄ ሰው የድህነትም እምነት እንዲኖረው፣ ልቡ ለክርስቶስ እንዲከፈል፣ የእግዚአብሔር ልጅ እንደሆነ ማዳን እንዲችል እንዲታቅ ምን አድርግ ይላል? ተፋበትና አይኑን ዳሰሰው። ከዛ ሰውየው አየ። ግን ያየው እንዴት ነው ይላል? ምን ይታያል ስል ሰው እንደ ዛፍ ሲንቀሳቀስ። አልፈወሰም እንዳትል እያየ ነው። አየ እንዳትል ሰው እንደ ዛፍ ነው። ምን እንበል አሁን? ደግሞ ኢየሱስ ጋር የ power እጥረት አለ ወይ? እንዴት ነው? እኔ ችግር ቢኖር አስቻለው አልጸለየም ኃይል ምናምን አለ ልትለን ትችላለህ። የእግዚአብሔር ልጅ መንፈሱን ያለ መስፈሪያ ሰጠ የተባለ፣ ለዚህ ጉዳይ የተቀባው፣ ስሙ ራሱ ኢየሱስ አዳኝ የተባለ እንዴት ነው partial healing የሚሰጠው? አስባችሁ ታውቃላችሁ? እንዲህ ኢየሱስ ነክቶት ተፍቶበት እንዴት ነው ሙሉ በሙሉ? ጉዳዩ እንደ አይደለም። እስከ እኔ ድረስ የመጣው በውሰት ነው። አሁን ደግሞ እኔ ልቀስቀስብህና ትንሽ ነካ አረገና የሆነ ነገር ሲበላ ው ይችላል እንዴ? ግን የቀረች አለች። እራሱ እንዲያምን አሁን hereafter የ perfection ኑን እራስ ይመን ቀጥሎ። ስለዚህ አሁን የለም እንዳይል የሆነ ነገር በርቷል። መካድ አይችልም። ማን ነው የነካው? ጓደኞቹ አይደለም፣ ለብቻ ነው ገነጠለው። ከእሱ ጋር ያለው ማን ብቻ ነው? ኢየሱስ ብቻ ነው። አሁን የመጣው ለውጥ የመጣው በማን ምክንያት ነው? በኢየሱስ ነው። ግን ፍጹም አይደለም። ይሄን የሰራ፣ ትላንት ይሄን ያደረገ እግዚአብሔር ዛሬ ህይወታችን ሙሉ ያደርጋል። አንዳንዶቻችሁ እኮ አላችሁ፣ የሆነ ነገር አላችሁ የማትክዱት፣ ግን ዛሬ ቦግ ያለ ችግር አለ። ትላንትና የሆነ ነገር የሚደንቅ እግዚአብሔር ሰርቶ ዛሬ ግን ጨለም ይልባችኋል። የትላንቱ ዓላማ ምንድን ነው? እምነት መቀስቀሻ ነው። የትላንትናው ዓላማ ምንድን ነው? እግዚአብሔር ይችላል የሚል እምነት ውስጣችሁ እንዲፈጠር ነው። ስለዚህ ሰውዬው ምን ይታያል? ሰው እንደ ዛፍ ሲንቀሳቀስ ስል already አይቷል። አሁን ውስጡ እምነት develop አድርጓል። እባክህ እንደው ረሃብ ፍጹም አድርገው፣ እንደው ይህን ያህል ከሰራ ትችላለህ፣ አጽዳው እንደ አትችልም እንዳለል እስከዚህ ሰርተሃል፣ ተሰራ እንደል የሆነ ቀራልና እባክህ የሚል ረሃብ ሲፈጠር እንደገና ዳሰሰውና እንደገና ስዳሰሰው ምን ሆናል? አጥርቶ አየ፣ ከሩቅም ሲሆን አየ። አሁን ሰው እንደ ዛፍ ሳይሆን ሰው እንደ ሰው ሲንቀሳቀስ አየ። እኔ እንዲህ እላችኋለሁ፣ ዛሬ እግዚአብሔር ፈልጋችሁ የመጣችሁ ከትላንት የበለጠ ፍጽምና እግዚአብሔር ያሳያችኋል። አሁን እንቆምና እያንዳንዱ ሰው ሰይፍ ይዞ ነው የሚቆመው። ማንንም አታስብ። ማንም መጥቶ አይዋጋልህ። ሞት በፊት ያለ የትንሣኤ ጌታን እየጠራ፣ ተራራ ፊት ያለ ይሄ እንደ አዲስ ማሄጃ አደርጋለሁ የምለውን ቃል እያሰብክ እየተናገርክ፣ እንቆቅልሽ ያለብህ ምስጢር የሚገልጥ ጌታ አለኝ እያልክ ሁሉም ሰው እንዲጸልይ አበረታታለሁ። የእግዚአብሔር መድኃኒት ፍላጻ ነው።